ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ማህፀን ትውለድ መንታ መንታ ያስባሉ ጀብዶች ከአውደ ውጊያ እስከ ድንበር ጫፍ እየተሰሙ ነው። ህወሓት በሽሬና ደደቢት የመጣው ጦር ረገብ ባለልኝ ብሎ ገና ቁጭ ሳይል በራያ በኩል መቀመጫውን በአጋምሹ የሚጠቀጥቅ አስፈሪ ጦር እንደ ሰደድ እሳት እየለበለበው ነው። የሱልጣኗ ቄራ ድሮንም ከመቀሌ ጫፍ እስከ ራያ ነገር አለሙን ገለባብጠዋለች ተብሏል። አመሻሹን በተገኘ በዚሁ መረጃ ላይ የኢትዮጵያ አየር ኃይል በወሰደው የአየር ድብደባ መቀሌ ላይ ከባድ ሐዘን ተቀምጧል ተብሏል። ምናልባትም የህወሓት ጉምቱ አመራሮች በዚህ ጥቃት ሳይገደሉ እንዳልቀሩ መረጃው አያይዞ ጠቁሟል። የሱልጣኗ ቄራና ጌታቸው ረዳ አሻንጉሊት የሚላት ድሮን ዳግም ምን ይዛ መጣች የሚለውን እኛም ሸክፈነዋል። የባሰ አታምጣ እንዲሉት ታዲያ ኢትዮጵያና ሩሲያ ዙሩን አክረውታል። ኢትዮጵያና ሩሲያ ለትልቅ ዝግጅት ቀጠሮ መያዛቸውን የተሰማው አልሰማውም አላየውም እንዳትሉ ብለዋል። ከመያሉት ወዲያፎም ኢሳያስ አፈወርቂም ስማቸው አብሮ እየተነሳ ነው። ታዲያ የናቁት ይነግሳል የፈሩትም ይወርሳል እንዲሉት የህወሓት ሰዎችን የሰማችው አሜሪካ ተኮላሽቷል ብላ ያሰበችው የኢትዮጵያ ጦር በአንድ ክንዱ ህወሓትን በሌላኛው ክንዱ ደግሞ የሱዳን ጦርና አልሻባብን አነባብሮ ሲወቃው ብታየው ጅቡቲ የሰፈረው የአሜሪካ ጦርም የኢትዮጵያን ድንበር ለመዳፈር ፈራ ተባ ሲል ክንደ ነበልባሉ የኢትዮጵያ ጦር የቋራው ካሳ ልጅ መሆኑን ለባንዳውም ለባዕዳኑም እያሳየ ወደፊት ማለቱን ቀጥሏል። ነገሮች እየተቀያየሩ ነው። በህወሓት ቤት ሀዘኑ በርትቶባቸዋል ተብሏል። የኢትዮጵያ ጦርም ድምፁን አጥፍቶ ሲያሻው በራያ በኩል በሽረ በሌላ በኩል ደግሞ በአደርቃይ እያደረገ አስገራሚ ጀብዶችን እየፈጸመ ነው ተብሏል። አሁን ላይ የታቀደው የህወሓትን ጦር እንደ ጨው አሟምቶ ጦርነቱን በአጭር መቅጨት ነው ተብሏል። በራያ አቅጣጫ ታዲያ አንድ የመከላከያ ሰራዊት አባል ብቻውን የህወሓትን አስተማማኝ ምሽግ በፈንጂ ደርምሶት ታሪክ መስራቱን የተሰማው፣ ይህም የኢትዮጵያ ማህፀን ትውለድ መንታ መንታስ ብሏል። ጀግናው መሬት ለመሬት እየተሳበ ሄዶ የጠላቱን ምሽግ በቦምብ ሲያፈነዳው ከጀርባ ያለው የኢትዮጵያ ጦርም ከባድ ተኩስ ከፍተው የቀረውን የህወሓት ታጣቂ እውር ድንብሩን ፈርጥጦ ጀግናውን በደረሰበት የቦምብ ፍንጥርጣሪ ትንሽ ቢጎዳም ሰራዊቱ ግን ጀግናውን ተሸክመው አክብረውታል። የሱዳን ምሁር ታዲያ የኢትዮጵያን ወታደሮችን አታውቋቸውም ይቅርባችሁ ሲሉ የመከሩትም አሁን ከመቀሌ፣ ካርቱም፣ ካይሮ፣ ዋሽንግተን እንዲሁም ሞቃዲሾ ላይ ከፍ ብሎ እየተሰማ ነው። ማኅፀነ ለምለሟ እምዬ ኢትዮጵያም በአንዳው ሲወጋት በጀግናዎቿ እንባዋ እየታበሰ ነው። የወርቅ የጀግና ህዝብም ህወሓትን በጨበጣ ውጊያ የረገጠው ምድር ረመጥ አድርጎበት ታሪክ መስራቱን የተነገረው። አልውሃ ላይ የነበረው የህወሓት ኃይልም አፈግፍግ ተብሎ ሲሸሽ ጥምር ጦሩ ወዴት ወዴት ትሄዳለህ ብሎ በጥይት አሩር ሲሸከሽከው የሱልጣኗ ቄራ ጌታቸው ረዳ አሻንጉሊት ሲል የተሳለቀባት የሰማይ ንስሯ ድሮን በራያ አቅጣጫ ተጨምራበት ራያን የረገጠበት ቀን ያስረገመ ከባድ ውጊያ እየተደረገ ነው። ህወሓትም ታዲያ አደርቃይ ላይ ግዙፍ base ገንብቶ ይህንን ካለፉ ትግራይ ጠፋች ብሎ ያሰለፈው የትግራይ ህዝብን ለመጨረሻው ውጊያ መስዋዕት በግ ለመሆን መሰለፉም ተደርሶበታል። የአስመራው ሰው ወዲ አፎም ኢሳያስ አፈወርቂ ታዲያ ከ4 ኪሎ ጫፍ እስከ ሁመራ ስማቸው ከፍ ብሎ እየተነሳ ነው። ኢትዮጵያና ኤርትራን እናፋጃለን ብለው በራቸውን ዘግተው ሲመክሩ የቆዩት ነገር ጠማቂዎችም ዛሬ ከባድ መርዶን የሰሙትም ኢትዮጵያና ኤርትራ ላይፋቱ ተጋብተዋል ሲል የ4 ኪሎ ሚስጥር አዋቂ ያሾለካትን መረጃ እኛም አጃይብ ነው ስንል ሸክፈናታል። ታዲያ ለመረጃው ፍሰት እንዲያመቸን መረጃዎቹን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በተለያዩ ግንባሮች ውጊያው እንደቀጠለ ነው። ማርሹም እየተቀየረ ነው ተብሏል። ህወሓት በታች ብጠብቀው በላይ ዘለቀ ብሎ ይይዝ ይለቀው ጠፍቶት ወደ ሽሬ ሲያንጋጥጥ ከስር ደግሞ በራያ በኩል መጥቶበታል። ድምፁን ያጠፋው የኢትዮጵያ ጦር በሽሬና ደደቢት አቅጣጫ ያለውን ውጊያ ረገብ ሲያደርገው፣ በራያ አቅጣጫ ደግሞ በከፍተኛ ሁኔታ ውጊያው ቀጥሏል ነው የተባለው። የኢትዮጵያ ጦር አሁን ላይ የያዘው የህወሓት ኃይልን አሟሾ አሟሾ በመጨረሻም ገፍትሮ ሲደረግ እጁን ወደ ላይ አንስቶ ህዝባዊ እልቂቱን የሚቀንስ አይነት የውጊያ እቅድ መሆኑን የተለያዩ የመረጃ ምንጮች እየገለጹ ነው። አሁን ላይ አልውሃና ቃሊም ላይ ከባድ ውጊያ ሲደረግ በአልውሃ የነበረው የህወሓት ኃይል ግን አፈግፍጎ ጎብዬ ላይ ለመስፈር ሲክለፈለፍ ከኋላው የተከተለው ጥምር ጦርም ምንም አይነት የትንፋሽ ጊዜን አሳጥቶታልን የተባለው ከባድ ውጊያ በራያ አቅጣጫ እየተደረገ ነው። በዚሁ በራያ ግንባር የድሮን ጥቃት መደረጉ ሲገለጽ የድሮን ጥቃቱ ከፍተኛ ኪሳራ ማከናነቡን የታወቀው ትላንትም ከምሽቱ 1 ሰዓት ጀምሮ የኢትዮጵያ አየር ኃይል በድሮን ጥቃት በአዲግራት፣ በአፋር፣ በኮረም፣ በውቅሮ፣ በማይጠብሪና በሌሎችም የጠላት ወታደራዊ ኢላማዎች ላይ ባደረገው የተቀናጀ ድብደባ የተሳካ ኢላማ መምታቱም ሲገለጽ በህወሓት በኩል አሁንም በንጹሃንና በሆስፒታል ላይ የሚል የተለመደ ክስ እየተሰማ ነው። በመረጃው መሰረት ከሆነ ግን በአየር ድብደባው ህወሓት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ነው የተባለው። በትላንትናው ዕለትም መቀሌ ላይ በተደረገው ድብደባ የህወሓት ቱባ ባለስልጣናት ይኖሩበታል የተባለ ስፍራም በድሮን ተደብድቦ የተሳካ ውጤት ተገኝቶበታል ነው የተባለው። እነማን ነበሩ የሚለው ግን መረጃው አላስቀመጣቸውም። ታዲያ ይህንን ያየው ኦነግ ሸኔ በኦሮሚያ ክልል ላይ ማንነት ላይ ያነጣጠረ አደገኛ ጭፍጨፋ ለመፈጸም ሰንዳ ሰንዳ እያለና አደገኛ ቦታዎችንም እየያዘ ዝግጅት ላይ መሆኑ እየተሰማ ነው። የኦሮሚያ የጸጥታ ኃይልና የፌዴራል መንግስትም ይህንን አይተው ቀድመው እንዲደርሱላቸው ስጋት የገባቸው ሰዎችም የድረሱልኝ ጥሪያቸውን ከወዲሁ እያሰሙ ነው። እኛም ሳይቃጠል በቅጠል ብለናል። ወደ ውጊያው ስንመለስ በሌላ አቅጣጫ ህወሓት ደጋግሞ የረገጣት ወርቄ ላይ የወርቄ ጀግና ህዝብም ለጥምር ጦሩ አስደናቂ ደጀን ሆነው የህወሓት ታጣቂ ወርቄን በረገጠበት ቁጥር መሬቱን ረመጥ አድርገውበት እረፍት ሲነሱት ጥምር ጦሩ በስፍራው ደርሶ በህወሓት ኃይል ላይ ከባድ ዱላ ማሳረፉን የተገለጸው። በዋግኽምራ አቅጣጫ ድርጋይ አቅራቢያ ህወሓት ራሱን እያደራጀ መሆኑና በቦታውም ግዙፍ የሚተማመንበት base እንዳለ ነው የታወቀው። ታዲያ በራያ ግንባር አንድ የሰራዊት አባል ግን ህወሓት እንደ ፍልፈል አሳቻ ቦታ ላይ ምሽጉን ቆፍሮ የሰራዊቱን ግስጋሴ ለመግታት ከባድ እንቅፋት የሆነበት ምሽግ ላይ የመከላከያ ሰራዊቱ አንድ አባል ቦምብ ተሸክሞ መሬት ለመሬት በመሳብ ምሽጉ ላይ በጣለው ቦምብም ሙሉ በሙሉ ምሽጉን መስበሩ ከቦታው የወጣ መረጃን የጠቆመው። አባሉ ታዲያ በጥቃቱ በደረሰበት የፍንጥርጣሪ ጉዳት በመሬት መተኛቱን ተከትሎ የተረፉት የህወሓት ታጣቂም ለመግደል ሲተኩሱበት ከጀርቦ የመጣለት ጥምር ጦርም ከባድ መልሶ ማጥቃት ከፍቶ የአባሉን ነፍስ ታድጎ ዓላማውን ማሳካቱን የተገለጸው። በአሁኑ ወቅት ላይ በትግራይ ውጊያ የሚደረግባቸው የተባለው በሽራሮ፣ በደደቢት ላይ፣ በጠለምት፣ በአበርገሌ ማለትም ተንቤን፣ በሰቆጣ ሳምሬ፣ በሰቆጣ ኮረም በሚባለውና በቆቦ አላማጣ እንዲሁም ደግሞ ኮረም ላይ በቆቦ አላማጣና መሆኔ፣ በአፋር አብዓላ፣ በአፋር ዳሎል፣ በአዲግራት፣ በጾሮና፣ በራማ፣ በሱዳን ድንበር ሁመራ፣ አብድራፊና መተማ አካባቢ ሲደመሩ በአጠቃላዩም በ16 ግንባሮች ላይ ውጊያ እንዳለ ነው አንድ የመረጃ ምንጭ ያስቀመጠው። ሌላኛውና 17ኛው ግንባር የተባለው ደግሞ የአየሩ ግንባር ነው ተብሏል። በተለያዩ አካባቢዎች ላይ የጀትና የድሮን ጥቃቶችም እንደተፈጸሙ እየተገለጸ ነው። ጦርነቱ አድማሱን ስላሰፋ ወደ ቆቦ አካባቢ የነበሩ የህወሓት ታጣቂዎችም ከቆቦ አካባቢ እየለቀቁ መውጣት እንደጀመሩ እየተሰማ ነው። ህወሓቶች አሁንም ቀላል የማይባል የመዋጋት አቅም ያላቸው እንደሆነ አንዳንድ የመረጃ ምንጮች እያስቀመጡ ነው። ይህንንም መናቅ አያስፈልግም ብለዋል። እስከ መጨረሻው ለመዋጋት ከቆረጡ ደግሞ ነገሩን ሊገለባብጥ ይችላል ተብሏል። ምክንያቱም ህወሓት አሁን ላይ የሚያሰፍረው ጦሩ ህወሓት ከጠፋ ትግራይ ትጠፋለች ብሎ ስለሆነ የመኖርና የመሞት አድርጎታል ጦርነቱን። እነርሱን በቀላሉ ማሸነፍ አስቸጋሪ ነው የሚሆነው። ምክንያቱም ጦርነቱን ህዝባዊ ካደረገው ቆይቷልና ብዙ እልቂት፣ ብዙ ጉዳት ሊያስከትል ስለሚችል ያንን ለመቀነስ መከላከያ ሰራዊት የተለያዩ እቅዶችን እያስፈጸመ ይገኛል ነው የተባለው። ታዲያ በዚህ መሃል ላይ ነው እናመሰግናለን ኤርትራ ሲል የአራት ኪሎ ሚስጥር አዋቂ ሰው አስገራሚ መረጃን ያጋራን።
ኤርትራና ህወሓትን ለኢትዮጵያ ካላቸው ፍቅር በመነሳት ያመዛዘነው ይኸው መረጃ ላይ ወያኔን ይለናል። ወያኔን የመሰለ ጭራቅ ቁርጭምጭሚቱን ለማድቀቅ የኤርትራን አይደለም የሌላ የማንኛውንም አጋር አገር ድጋፍ መጠየቅ የጽድቅ ስራ ነው ይለዋል። ህወሓት የአፍሪካ ቀንድ ነቀርሳ ነው። ህወሓት ለዝርፊያ ከሚቋምጠው ገንዘብ ውጪ ወዳጅ የሚለው ህዝብና ማህበረሰብ የለውም ይላል። የአማራ፣ ኤርትራ፣ አፋር፣ ኦሮሞ ወዘተ ህዝብም ለህወሓት በሰላምና ወንድማማችነት ለመኖር የሚሹ ህዝቦች ሳይሆን የእርሱ የስልጣን ረሃብ ለማስታገስ በጥላቻ አንዳቸውን ከሌላቸው አጋጭቶ እጠቀምባቸዋለሁ ብሎ የሚያስባቸው tactical ቁሶቹ አድርጎ ነው የሚያስበው ብሎታል። የኢትዮጵያ መንግስት ሰራዊቱና ሀገረ መንግስቱን ሊያፈርስ ከ100 ሚሊዮን ህዝብ በላይ ሰብአዊ ቀውስ ላይ ሊጥል ሰራዊቱን ክዶ የተነሳ ዘረኛ ኃይል ለመደምሰስ የትኛውንም ወዳጅ ሀገር እገዛና ድጋፍ የመጠየቅ መብት ብቻ ሳይሆን ግዴታም አለበት ብሏል። የኢትዮጵያን የቀደመ መንግስት ለመጣል ከሻቢያ፣ ሶሪያ፣ ኢራቅ የምዕራብ ሀገራት የገንዘብ፣ የጦር መሳሪያ፣ የመረጃ ድጋፍ ሲደረግለት የነበረው ህወሓትም ስለ ሀገር ሉዓላዊነት ማንንም የማስተማር የሞራል መሰረት ታሪክም የለውም ብሏል። ህወሓት በእብሪት በከፈተው ጦርነት ከ20 ዓመታት በላይ በኖሩበት የትግራይ ክልል ክህደት ለተፈጸመባቸው የሰሜን እዝ አባላት ከለላና እንክብካቤ ላደረገው የኤርትራ ህዝብና መንግስት የማይረሳ ውለታ አለብን ብሏል። በዚህ ክፉ ወቅት ላይ በውጭ ሀገር የሚኖሩ ኤርትራውያን ሳይቀሩ በዲፕሎማሲ ትግሉ ከኢትዮጵያ ጎን ሆኖ ላበረከቱት ድጋፍም ምስጋናችን ይድረስ ሲል ነው ኤርትራን ያመሰገነው። በዚህ የተበሳጨው ህወሓትና ደጋፊው እንዲሁም ደግሞ ምንጣፍ ጎታቹ አንጃ ኢትዮጵያና ሩሲያ ልናደርግን ያሉትን ሌላ መርዶ ነው የሰማው። ኢትዮጵያና ሩሲያ የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ ለማካሄድ ከስምምነት ላይ መድረሳቸውን ሁሉም ይወቅልን ብለዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አሁን ላይ ለተመድ ብለው በሄዱት ስብሰባ ላይ ከቻይና፣ ከሩሲያ እንዲሁም ደግሞ የኢትዮጵያ የቁርጥ ቀን አጋሮች ጋር አስገራሚ ዲፕሎማሲን እየሰሩ መሆኑን የተገለጸው። ከእነዚህ ውስጥም አንዱ ከሩሲያ ጋር ነው። ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር መወያየታቸውን የተገለጸው። አቶ ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተገናኙት በኒውዮርክ እየተካሄደ ባለው 77ኛ የተመድ ጠቅላላ ጉባኤ ጎን ለጎን ነው። ጎን ለጎን ተባለች እንጂ ውስጠ ወይራዋ ግን እጅግ ምርር ያለች እንደሆነ ለምዕራቢያኑ በተለይ ደግሞ አልዋጥ ብሏቸዋል። በዚህም በሁለትዮሽና አካባቢ ጉዳዮች ዙሪያ መምከራቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤትም አስታውቋል። እንዲሁም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉበት ወቅት ላይ የተደረሱ መግባባቶች ያሉበት ደረጃ ላይ መነጋገራቸውም ነው የተገለጸው። የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድም ከመግባባት ላይ ደርሰናል ብለዋል። አሁን ቀነ ቀጠሮ ተይዟል። ለምን የሚለው ግን ለኢትዮጵያውያን ትልቅ ተስፋን ሲያጭር፣ ለጠላቶቿ ደግሞ ድንጋጤ ሆኖባቸዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባሳለፍነው ሐምሌ ወር ላይ ይፋ የስራ ጉብኝት ማድረጋቸው የሚታወስ ነው። በቆይታቸውም የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር መወያየታቸው ይታወሳል። በውይይታቸውም በሁለቱ ሀገራት መካከል በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያለውን ግንኙነት ለመቀጠል ተስማምተዋል። ሰርጌይ ላቭሮቭ የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድም ሩሲያ ፍላጎቷ እንደሆነ መግለጻቸው ነው የታወቀው። ታዲያ ጠላቷ አላፊ የሆነባት ኢትዮጵያ ዳር ድንበሯን እንደ ንስር የሚጠብቀው ጀግናው ሰራዊትም ህወሓት ሲያንቋሽሸውና ሲያጣጥለው አይተው ለሚዳፈሩት የውጭ ጠላቶችም ሱዳናዊ ፕሮፌሰር ጀማል ጣሂር የኢትዮጵያን ሰራዊት ካላወቃችሁት እኔ ልንገራችሁ ሲሉ የመሰከሩለትን ጀግንነት አሁንም ጊዜውን ጠብቆ ከፍ ብሎ መነሳቱ አልቀረም። አፍሪካ ውስጥ ይላሉ። አፍሪካ ውስጥ በዘመናዊ ትጥቅና ከኢትዮጵያ መከላከያ ሰራዊት የበለጠ የታጠቀ ሰራዊት ሊኖር ይችላል የሚሉት እኚሁ ሱዳናዊ ፕሮፌሰር ጀማል በቁጥር እጅጉን የበዛ ሰራዊት ሊኖርህ ይችላል፣ በስነ ልቦና ግን እንደ ኢትዮጵያ ሰራዊት ሞትን ድል አድርጎ የሚያሸንፍ ሰራዊት የለም ሲሉ ነው የመሰከሩለትም። የየመን ሁቲዎች ከታጠቁት መሳሪያ ይልቅ አፍሪካዊቷ ሀገር ኒጀር ያልታጠቀችውን መሳሪያና ወታደር የታጠቀን ቡድን ህወሓት ማለታቸው ነው። በ17 ቀን አፈራርሶ 2000 ኪሎ ሜትር በእግሩ እየተዋጋ ድል ያደረገ ወታደር ነው ብለውታል። የፈለገውን ዘመናዊ መሳሪያ ቢታጠቅም የግብጽ ሰራዊት የኢትዮጵያን ወታደር ምናልባትም ጦርነት ሊገጥመው ይችላል፣ ምናልባትም የተወሰነ ቀናት ሊገዳደረው ይችላል ይሆናል እንጂ የማሸነፍ እድሉ ግን አያገኙትም ብለዋል። ግብጽ የፈለገችውን የአረቦች ወታደሮች ሰብስባ ወታደራዊ ትርኢት ልታሳይ ትችላለች ይላሉ። የፈለገችውን መሳሪያ ይዛ በቴሌቪዥን መስኮት እያሳየች ኢትዮጵያን ማስፈራራት ትችላለች። ኢትዮጵያ ላይ ግን አንዲት ፍሬ ጥይት መተኮስ አትችልም ብለዋል። ይህንን ያደረገች ቀን ይላሉ፣ ይህንን ያደረገች ቀን የአባይን ውሃ በዶላር ለመግዛት ጥያቄ እንዳቀረበች ልትቆጥሮ ይገባታልን ያሉትም እኚሁ ሱዳናዊ ፕሮፌሰር፣ የሱዳን መንግስት በተለይ ወታደራዊ ክንፉ ከኢትዮጵያ ጋር የተጣላው ግብጽና አንዳንድ አገር አፍራሽ የአውሮፓ ሀገሮችን ለማስደሰት ብሎ እንጂ ሱዳንን ለመጥቀም አይደለም ብለዋል። አሁን ሱዳን በአባይ ጉዳይ ላይ የያዘችው አቋም የሱዳን ሕዝብ የሚፈልገው አቋም አይደለም ሲሉ የግብጽ መንግስት የሚፈልገውን አቋም ነው የያዙት ሲሉ ነው የመሰከሩትም። ሱዳን በዘመኗ እንደዚህ ዘመን የተዋረደችበት ዘመን የለም የሚሉት እኚሁ ሱዳናዊ ፕሮፌሰር፣ የሱዳን ሕዝብ ግን አሁንም ጥቅሙንና የጋራ ማንነቱን ከኢትዮጵያ ጋር ነው ብለዋል። የህዳሴ ግድብ የመላው አፍሪካውያን ህዳሴ ነው፣ ፈረንጆች ሳይቀሩ ይህንን እውነት ያውቁታል ሲሉ የሰጡት ምስክርነት ሰሚ ካለ አሁንም ከመቀሌ፣ ካርቱም፣ ካይሮ ጫፍ እስከ ሞቃዲሾ ከፍ ብሎ እየተነሳ ነው። እኛም ነካክተው ነካክተው የትኛውን በሬ አደረጉት አውሬ እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።